እላችኋለሁ። በመላው ዓለም የምትገኙ ወዳጆቼ፣ እንደዚሁም የዚህ ቻናል ምርጥ ተከታታዮቼ በሙሉ ዛሬ በአምላክ ስም የከበረ ሰላምታ አቀርብላችኋለሁ። ጥር 1 ላይ እግዚአብሔር እንዳሳሰበኝና እንደላከኝ ለእናንተ ትንቢታዊ ቃሎችን ይዤላችሁ መጥቻለሁ። እናም በዚህ ትንቢታዊ ቃሎች ውስጥ ራሳችሁን እንደምታገኙና የሚሆነውን ሁሉ ገልጬ አሳያችኋለሁ። አሁን አብረን እንጸልይ። ሰማያዊ አባት ሆይ፣ ዛሬ በፊትህ መጣሁ። በመዝሙር ተመስጦ እምነት 112 እኔ በአንተ ቃል ላይ ቆሜያለሁ። በቁጥር 6 ላይ ለዘላለም አይናወጥም ይላል። አዎ አባቴ ሆይ፣ ጻድቅ ፈጽሞ አይናወጥም ስትለኝ ኃይል አገኘሁኝ። በአንተ አምላኬ ታምኛለሁና ሀብትና ሀብቴ በአንተ ዘር ውስጥ ለዘላለም ይኖራል። ቅርበቴ ያህል ያን ያህል ሆኖ አቀረብከኝ። ዛሬም በታህሳስ ዛሬም በጥር 1 አዋጅን እንዳውጅና ትንቢታዊ ቃሎችን እንድናገር ጊዜውን ሰዓቱን ስለሰጠኸኝ አመሰግንሃለሁ። ጥር 1 2017። በብዛት እና በብዛት ወደ እኔ ይፈሳል። ጌታ ሆይ፣ አንተ የተስፋዬ ምንጭ ነህ። ልክ እንደ መዝሙር 112 እነዚያን የሚፈትኑትን እነዚያን የሚፈሩትን ያስታውሰናል። እኔ ግን ቸር አንተ መሆንክን ክብርና ባለጠግነትን በቤቴ ጻድቁ ለዘላለም ይኖራል አልከኝ። ጌታ ተባረክ፣ ልቤም በደስታ ስለሞላኸው። አሁን በራስ መተማመንና የህሊና መረጋጋትን ለዚህ ህዝብን በዚህ ቻናል ላይ ለሚከታተሉ ሁሉ ስለምሰጣቸው ክብር በሰማይና በምድር ለአንተ ይሁን። Part 180 to final stability፣ መረጋጋትን ለማጠናቀቅ፣ መረጋጋትን ለማጠናቀቅ። በዚህ ክፍል ውስጥ ስንመለከት በማዕበሎች ውስጥ መረጋጋት ይሰጣችኋል። በነፋስ ውስጥ መረጋጋትን ታገኛላችሁ። በኃይለኛ ጎርፍ ውስጥም መረጋጋትን ታገኛላችሁ። በምድር መናወጥና በምድር መንቀጥቀጥ ውስጥም መረጋጋትን ይሰጣችኋል። Stability, stability, stability። እናም ተፈጥሯችን እንደ ትንሽ ልጅ ለእግዚአብሔር ታዛዥና የበለጠ አፍቃሪ ለመሆን ትቀይራለች ይለኛል። ያም ለውጥ በመንፈስ ቅዱስ በኩል በሚመጡት ስጦታዎች ቀኖቹን፣ ዘመኖቹን፣ ወራቶችን፣ ሳምንቶቹን እንድናውቅ አባታችን ዛሬም ስለሚሆነው ነገር ይነግረናል። Part 180 to final stability by Pastor አስረስ። እንግዲህ in action the word እና በቃሉ የሚደረጉ ድርጊቶች የሰማይን አባት በሮች ከፈተ። ወንድሜማ እኔ አልችልም አትበል። ወደዚህ መግባት በጣም ብዙ በረከቶችን የያዘው ዝናብ አሁን ወደ አንተ መዝነብ ጀምሯል። የዛሬው መልእክት ማስታወሻችሁ ነው። ያለፈው ዘመን እንዳለፈ ይሁን። ያለፉ ልዩነቶች ምንም እንዳይሆኑ ይፍቀዱ። እነዚህ በትንቢታዊ መልእክቶቹ ይቀጥሉ። ዛሬ ለመነሻ ያህል በ January 9 1 2025 ለዓለም ሕዝብ አስተላልፍ ብሎ ያለኝ ከመጽሐፍ ቅዱስ ክፍል ውስጥ ከትንቢተ ኤርምያስ 29 ከቁጥር 11 ላይ ይሆናል። ከዛ በፊት ግን ከ1 ያለውን ቃል እስቲ ለጥቂት ደቂቃ አብረን መጽሐፍ ቅዱሳችን ከፍታችሁ ተመልከቱ። ነቢዩ ኤርሚያስ የተነበየው ነው። ነቢዩ ኤርሚያስ በክፍል 1 ላይ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ነቢያቱም ናቡከደነፆር ከኢየሩሳሌም ባቢሎን ማርኮ ወዳፈለሰው ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤው ቃል ይህ ነው። ይህም የሆነው ንጉሡ ኢዮናን፣ እናቱም እቴጌይቱ፣ ጃንደረባዎችም የይሁዳን ከኢየሩሳሌም አለቆች፣ ጠራቢዎችና ብረት ሰራተኞችም ከኢየሩሳሌም ከወጡ በኋላ ነው። ኤርምያስ የይሁዳንም ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነፆር ወደ ባቢሎን በላካቸው በሳፋን ልጅ በኤልሳዕና በኬልቅያስ ልጅ በገማርያም እጅ ደብዳቤውን እንዲህ ሲል ላከው። እንግዲህ እዚህ ክፍል ላይ የምንመለከተው ኤርሚያስ ይህን ደብዳቤ በግዞት ውስጥ ላሉት ለእስራኤሎች የላከው ደብዳቤ ነው። እናም በዛ በእስርና በግዞት ውስጥ በነበሩበት ሰዓት ላይ የእስራኤል ሕዝቦች በጣም እንግልትና ችግር ይገጥማቸው ነበረ። እናም በዚህ ጊዜ ብዙ ነቢያቶች የተነሱ አትሂዱ፣ እግዚአብሔር እዚሁ ይባርካችኋል፣ እንደዚህና እንደዛ እያሉ የትንቢት ጋጋታን ያጎርፉላቸው ነበረ። እናም ኤርሚያስ ይህንን በመንፈሱ ተረዳ፣ አባዬም ነገረው። እናም ይህንን ሕዝብ ከ70 ዓመት ምርኮ በኋላ ይመለሳሉ አለው። እናም ይህንን ሲል ብዙ የሚያምኑ አሉ፣ እንደገናም ብዙ ደግሞ የማያምኑ ሰዎች አሉ። በዚህ ውስጥ ሁሉ ግን ኤርሚያስ እውነተኛ የእግዚአብሔርን ቃል በመናገር ትንቢቱን ሲናገር ነበረ። እናም ኤርሚያስ በእግዚአብሔር የተጠራ ምርጥ የሆነ በዘመኑ ከነበሩት ከነቢያቶች ሁሉ ላቅ ያለ ነው። እናም በቁጥር 29:11 ላይ ታዋቂ መጽሐፍ ቅዱስ ቃል የትንቢት ቃል እንደሆነ የእግዚአብሔር ፕላንና አጀንዳ እንደሆነ ያስረዳናል። እኔ አውቃለሁ አለ አባታችን እግዚአብሔር። ኤርሚያስን አባታችን እግዚአብሔር ያውቃል አለ። ብዙ ሰባኪዎች በምን አይነት ሁኔታ እንደተጻፈ ይህንን ክፍል አያውቁትም። ይህ ለእስራኤሎች በኢየሩሳሌም ሆኖ ነው የላከላቸው። ማን? ኤርሚያስ። ኤርሚያስ በኢየሩሳሌም ሆኖ ለእስራኤሎች ላከላቸው። የደብዳቤውም ቃል ለምን ነቢያቶች ተማርከው ወደ ባቢሎን ታስረው በነበረበት ጊዜ ጊዜውን ሲጠቅስ መቅደስ የለም፣ church የለም። ነገር ግን ኤርሚያስ ይህንን 70 ዓመቱ እስኪያልቅ ድረስ እና በተፈጸመ ጊዜ ድረስ መከራ አለ አለ። ይህ 70 ዓመቱ እስከሚፈጸም ጊዜ ድረስ መከራ አለ አለ። ነገር ግን አሁን የመከራው ጊዜ አበቅቷል። ስለዚህም እንደ እግዚአብሔር ቃል፣ እንደ እግዚአብሔር እቅድ፣ እንደ እግዚአብሔር ሐሳብ ነው እናንተ ከዚህ ከ70 ዓመት ምርኮ በኋላ የምትወጡት አላቸው። እናም ያ ጊዜ አሁን ተፈጽሟል አለ። ትወጣላችሁ አላቸው። ለፍጻሜው ተስፋ አለው አላቸው። ደግሞም እመልሳችኋለሁ ቃሌንም እፈጽማለሁ በማለትም ኤርሚያስ ትንቢቱን ትክክለኛ የሆነውን prophecy ተናገረ። ለአንተ አዲስ ነገር አለ። እነሆ በዚህ ሰዓት አሁን ወደ አዲስ ምዕራፍ ገባክ። ጌታ ኢየሱስ ምን አለ? ከመሞቱ በፊት በመጨረሻኛዎቹ ሰዓት ላይ ያለው ትጉና ጸልዩ ነው ያለው። ዛሬ ሰላም ልትሆን ትችላለህ፣ ነገር ግን የነገን አታውቅም። ለዚህ ነው ጌታ ኢየሱስ ወደ ፈተና እንዳትገቡ ትጉና ጸልዩ ያለን። በማቴዎስ 6:6 ላይ ማየት ትችላለን። ስለዚህ ጸሎት አስተማረን። እናም ወንድሞቼ አሁን በዚህ ክፍል ላይ ስነግራችሁ ስለ ዛሬው ክፍል ወደ prophecy ስወስዳችሁ እንዲህ እላችኋለሁ። ወደ ትልቅ ነገር እግዚአብሔር የጠራችሁ ነው። አጽናፈ ዓለሙ ለእናንተ ይስማማል እና ዛሬ መንፈስህን ከፍ የሚያደርግና በአንተ ውስጥ ያለውን ኃይል ከእርሱ በፊት የሚቀድማችሁ ማንም የለም። እርሱ ፊተኛ ነው፣ እናም ይህንን ያደርገዋል። እና ወንድሜ በዚህ ክፍል ላይ አሁን ነቅተህ ጠብቅ። ይህን channel subscribe ማድረግ ካደረግክ እና ይህንን ቪዲዮ ትልቅ ትኩረት ከሰጠኸው እመነኝ አስደናቂና ምርጥ ቦታ ላይ ተገኝተሃል። ይህ ነው አሁን እዚህ መሆንን እወቅ። የጥር ወር urgent prophecy declaration ም ትወስዳለህ። ማን ነው አንድ ሰው የገባው ወይንም ደግሞ ከዚህ ሀሳብ ጋር እየተራመደ ያለው? እናም በትንቢታዊ መልእክቶቹ አሁን ይቀጥላሉ።
እዚህ ጋር እግዚአብሔር በውስጣችሁ ያስቀመጠውን ታላቅነት የማታውቁበት ጊዜ እንዳለ በመንፈስ አይቻለሁ። ትንሽ ሊሰማዎት ይችላል ይህን ቃል ስናገር፣ ግን ይሁን ይህን ስናገር እመነኝ፣ ከፍ ከፍ እንድትል ተጠርተሃል። እግዚአብሔር ለአንተ ያለውን እቅድ አሁን ከምታስበው፣ አሁን ከሆንከው በላይ ትልቅ ነህ ይልሃል። የእግዚአብሔር መንፈስ እንዲህ ሲል ሰማው፣ ስለ አንተ በማያውቀውና በምትሸከመው በአስደናቂ ስጦታዎች እሞላሃለሁ ይልሃል። አንተ በማታውቀው፣ አንተ በማታየው፣ አንተ ባልሰማኸው፣ አንተ ባልገመትከው በዛ እሞላሃለሁ ይልሃል። ብቻ የምታምን ከሆነ በመታገል ልታሳካው አትችልም። ይህንን ካዳመጥከኝ፣ ልብ ካልከኝ ልታሳካው የምትችለው በእግዚአብሔር ፕላንና እቅድ ውስጥ መሆንህን ስታምን ብቻ ነው። ከምትችለው በላይ አትፈተንም። ከሆንከው በላይ ልትሆን አትችልም። በላይ ሳትሞክር እንኳ የበለጠ ታሳካለህ። ነገሮች እየተሻሻሉ በሚመስሉበት መስቀለኛ መንገድ ላይ የቆምክበትን ራእይ አየው። እናም በድንገት ወደዛ ዞር ስትል እግዚአብሔር የሚሰማህን ጊዜ አሳየኝ። እግዚአብሔር የሚሆንልህን ጊዜ አመጣልህ። ትግሎች እያደጉ ናቸው። ነገር ግን ይህ የእናንተ ታሪክ የመጨረሻ እንዳልሆነ ትንቢት ተናግሬያለሁ። የጉዞው አንድ አካል ብቻ ነው። በመንገድ ላይ የተንጠባጠበ ይቀራል። በትኩረት ይቆዩ እና አይኖቹን በሚያዩትና በሚወሰዱበት ነገር ላይ አያድርጉ። ትኩረቶን በመረጋጋትና stability በመሆን በእግዚአብሔር ሀሳብ ላይ ይቆዩ። እግዚአብሔር ሀሳቡ ለአንተ ምንድን ነው? እግዚአብሔር አንተ እንደምታስበው ሳይሆን እግዚአብሔር በአንተ ውስጥ ሀሳብ የሚለው ነገር እንደ ሰዎች ሳይሆን ፕላኑን ነው የሚነግርህ፣ እቅዱን ነው የሚነግርህ። እና በዚህ በጥር ወር ላይ ለአንተ እቅድ አለኝ፣ ለአንተ ዓላማ አለኝ። አንተ በሄድክበት መንገድ ሳይሆን፣ አንተ ባሰብክበት ነገር ሳይሆን እኔ በእኔ ፕላን ውስጥ አቆይሃለሁ፣ በእኔ ፕላን ውስጥ አስኬድሃለሁ ይልሃል። እናም ያን ለአንተ ትኩረት በማድረግ እቅዱን ውሰደው። በቅርበት አድምጠኝ፣ ምክንያቱም ጌታ አሁን በሕይወት ውስጥ ኃይለኛ ነገር እየለቀቀ ነው። በዙሪያ በሚሆነው ነገር አትዘናጋ፣ ይልቁንም በእግዚአብሔር ተስፋ ላይ አትኩር። እንግዲህ ስለዚህ ክፍል ስነግርህ ከመጽሐፍ ቅዱስ ውስጥ አምላክ የተሻለ ሕይወትና ተስፋ ሁልጊዜ ለሰው ልጆች ይሰጣል። ተስፋ ባይኖር የሰው ልጆች ምን ይሆኑ ነበር? ሊሰጠን እንደሚፈልግ መጽሐፍ ቅዱስ ይናገራል። በኤርምያስ 29:11 ላይ እንዳልኩ። ስለዚህ እዛ ተጨንቀውና ተጠበው ተሰቃይተው እያሉ ነገር ግን ሐሰተኛ ነቢያቶች ሰላም ነው፣ መልካም ነው እና እዚሁ ተጋብታችሁ እዚሁ አርሳችሁ እዚሁ ትኖራላችሁ ይላል። ነገር ግን ኤርሚያስ ድንቅና አስገራሚ የሆነ የእግዚአብሔር መልእክተኛ እነኚህ ሰዎች ከዚህ ምድር እንደሚወጡና ከ70 ዓመት ፍጻሜ በኋላ እንደሚወጡና እግዚአብሔር እንደሚያሳርፋቸው ፍንትውና ግልጽ አድርጎ ትንቢቱን ተናገረ። እናም ዛሬ እኔም እላችኋለሁ ከዚህ ክፍል በመነሳት እናንተ ያለው የእግዚአብሔር ሀሳብ መልካም እንጂ ክፉ እንዳልሆነ እነግራችኋለሁ። እናም በዚህ ትኩረት ውስጥ ከሆናችሁ often guided by the words of God prophecy፣ በዚህ ክፍል ውስጥ ለእናንተ to final stability መረጋጋትን ለማጠናቀቅ እንደ ጠበቃችሁት፣ እንደ ጸለያችሁት፣ እንደለመናችሁት እንደዛው እግዚአብሔር ዛሬም በጥር ወራት ላይ የእናንተን stability ያጸናዋል፣ ያረጋጋዋል። በጥር ወራት 1 ጀምራችሁ ያለውን ነገር እየነገራችሁ ነው። ብዙውን ጊዜ በማይታዩ የአጽናፈ ዓለማት ኃይሎች የሚመራ ቢሆንም እናንተ ከዚህ ዓለም ውጪ በሆነው በልዑል ኃይል ስትሆኑ ልዑሉ ከዚህ ዓለም በላይ ልዩ ኃይል ሰጣችሁ። ይህ ናችሁ በእነርሱ ተደብቆ የተያዘባችሁ ሁላ ከዚህ January 1 2017 ጀምሮ መጠናቀቅ ሆነላችሁ። These hidden forces win by the almighty power of God. You are, you have. ይህ ናችሁ፣ ይህ አላችሁ። This ደግመዋለሁ ይህን ቃል፣ these hidden force win by the almighty power of God. You are, you have. ይህ ናችሁ፣ ይህ አላችሁ። አሁን ለመንፈሳዊ ተነሳሽነት ልባችሁ ይመን። ይህ ልብ የእሱ እውነተኛ መቀመጫ ቤት ነው። ቁልፉ እንዳይጠፋ አጥብቀህ ያዘው። On January 1st 2025 up to 25 ዛሬ ሰማይ ልዩ ስጦታ በእነኚህ ቀኖች አዘጋጅቶላችኋል። ከጥር 1 አንስቶ እስከ ጥር 25 እና እስከ ወሩ መጨረሻ 27፣ 29 ጊዜ ድረስ እግዚአብሔር እስከ 27 ባለ ጊዜ ውስጥ እግዚአብሔር ለእናንተ ድንቅና አስገራሚ ነገር አድርጎላችኋል። 29ም፣ 28፣ 27፣ 26፣ 24፣ 23፣ 22፣ 21፣ 19፣ 18፣ 17፣ 16፣ 15፣ 14፣ 13፣ 12፣ 11 to final stability መረጋጋትን በእነኚህ ቀኖች ሁሉ እሰጣችኋለሁ ይላችኋል። ለገንዘብ መረጋጋት ታገኛላችሁ። በኑሮ ውጣ ውረድ ላይ መረጋጋትን ታገኛላችሁ። እነሆ ባልተር ምድር በተናወጠችና ግራ በገባት በተንቀጠቀጠችበት እንኳን ጊዜ እግዚአብሔር ለእናንተን stability አደርጋለሁ አለ። እድገትና አዲስ ጀንበርም አወጣላችኋለሁ አለ። ስለዚህ እንዲህ ብለን የእግዚአብሔርን ቃል እናውጃለን። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል ብለን ደግመን ደጋግመን እናውጅ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል ካላችሁ determination and radiant energy stay with in your body, in your mind, in your every physical activity። ይህ ሁሉ በ January ውስጥ ከእናንተ ጋር ይቆያል ነው የሚለኝ አባቴ እግዚአብሔር። ስለዚህም እንዲህ አልኩኝ፣ አሁን በረሃ ውስጥ እንዳለሁ ይሰማኛል። ምንጭ መንጭቶልኝ የደረቀውን አጥንቶቼን አለምልሞ ልጅነቴን እንደገና በአዲስ reincarnation፣ በአዲስ ትውልድ በዚህ ገነት ውስጥ አደረገኝ። አሁን እሱ ትክክል ነው ብዬም ተናገርኩ። በቃሉ ዝናብ ጠጣሁ፣ በቃሉ ዝናብ ረሰረስኩኝ። January ዛሬ ላይ ቆመን January 9 በፈረንጆች አቆጣጠር ዛሬ ጥር January 9 2025 ነው። በ Ethiopian calendar ደግሞ ጥር 1 2017 ነው። እናም ከዚህ ቀን ጀምሮ በአምስተኛው ወራችሁ ላይ እንደገባችሁ ላመናችሁና በዚህ በአምስተኛው ወር ላይ ከድንቅና ከተአምራት ጋር እንገናኛለን ለምትሉት ሁሉ መልካም ነገር አገኛችሁ። መልካም ነገርን ብቻ ጠብቁ ሲልም ሰምቻለሁ። ይህ ለእናንተ አዲስ ጅምር እና አዲስ እድሎች ወቅት እንደሆነም ተነብያለሁ፣ ተንብያለሁ። እግዚአብሔር በሕይወታችሁ ውስጥ የተንቀሳቀሰ ነው እና የገባው ቃል አይወድቅም። በመንፈሱ ውስጥ በዛ ክፍል ውስጥ በበረከትም ስትቆዩ አየሁ እና በሚያስደንቅ ሁኔታ በሮቹ ሁሉ ሲከፈቱ ወደዚህ አዲስ ጉዞ ስትሄዱም ጌታ አፋችሁን በሳቅ ልባችሁን በደስታ ሲሞላውም ተመለከትኩኝ። ይህ ዓመት ከገባ በአምስተኛው ወር በጥር ወር ጥርን ለሚተጋ፣ ለሚለፋ እንዲሁም ደግሞ ለእግዚአብሔር ለታመነ ሰው የጣረውን ነገር እሰጠዋለሁ ሲልም ሰማሁ። የበለጠ እንደሚሆን ትንቢት አላችሁ። ይህ ቃል በልባችሁ ውስጥ በጥልቀት ይኑር። በዚህ ዓመት ሊገለጥ የበለጠ ጠንካራ፣ ጥበበኛ እና የተሻለ ሰው አደርጋችኋለሁ ይለኛል።
የተሻልክ ሰው ነህ። እኔ በል የተሻልኩ ሰው ነኝ በል። እኔም በልጁ በኢየሱስ ክርስቶስ ስም እሱ ባለፈበት መንገድ ላይ ስለሆንኩኝ እግዚአብሔር ለእኔ ያሰበውን የክርስቶስን ወንድምነት የመቀበል የመውረስ ነው ላለኝም እናንተ በዚህ ውስጥ ከመልካም ነገሮቻችሁ ጋር መገጣጠም ጀመራችሁ። የተሻለ የትዳር አጋርም አገኛችሁ። የተሻለ የትዳር አጋር፣ ስለ ትዳር ፈላጊዎች ለማግባት በዚህ ወር ላይ በእጮኝነት ያላችሁት የተሻለ የትዳር አጋር አገኛችሁ። እናም ጥሩ ወላጅና ቤተሰብም ስትመሰርቱ አየው። በዚህ ሁኔታ በስሜታችሁ እንዲሁም ደግሞ በአካላችሁ እንዲሁም በእያንዳንዱ የደም ዝውውር ክፍላችሁ ውስጥ የጌታ መንፈስ የእናንተን ነገር ሲያረጋጋ ተመለከትኩኝ። እንዲሁም ቦታና ግኝት ስትጠባበቁም ያንን የጠበቃችሁትን ቦታና ስፍራ ከዛ ጋር መልካምን ነገር መስራት ጀመራችሁ። አሁን ይህንን ለመቀበል ለመንቀሳቀስ ዝግጁ ኖት? ዝግጁ ኖት? ዝግጁ ኖት? ቃሉ ይኸው ታውጆልሃል። ይኸው ቃሉ ወጥቷል። ይኸው ቃሉ ተፈጽሟል። እግዚአብሔር አንተን ስመለከት የሕይወት እውነተኛ ዋጋ አይቻለሁ አለ። በአንተ ውስጥ ያስቀመጥኩትን ታላቅነትን አይቻለሁ ሲል እሰማለሁ። በአንተ ውስጥ ያሉትን ስጦታዎችና ዓላማዎች በዚህ ጥር January ሶስተኛው season ሻአባት የብርሃን ቀንና ወር ጨለማው ተገፎ ሄደ። ጠላት አሁን ማን እንደሆንክ ብቻ አይፈራም፣ ማን እንደምትሆን ፈርቷልና። በዚህ ዓመት ሻአባት ከጨለማ ወደ ብርሃን የመውጣት ዓመት እና የብርሃን ወር በዕጣ ፋንታችሁ ላይ በድፍረት ስትራመዱ የብርሃን ጥላው ደምቆና ጠላታችሁን ከእግራችሁ በታች ቀብሮት ጥሎት እናንተ በሱ አናት ላይ ቆማችሁ ተመለከትኩኝ። ይህን ወር ስታስቡ part 180 to final stability, to final stability፣ መረጋጋትን ለማጠናቀቅ ይህ ወር የእናንተ ጽኑ ጊዜያችሁ ነው። በዚህ ወር ላይ ያለው የእናንተ ትንቢታዊ ቃላችሁ በእርግጥ ከእግዚአብሔር እንደመጣ ካመናችሁ እግዚአብሔር በእናንተ ውስጥ ያስቀመጠው አቅም ተገልጦ ወጣ እና መንግስተ ሰማያትን እርግታችሁን አጸናው። እናም አባዬ የእናንተን ነገር ወደ መልካምነት ለወጠው። የዚህ ዓመት፣ የዚህ ጥር ወር፣ የዚህ ሳምንት እያንዳንዱ ቀን የተሻለ እንደሚሆን ትንቢት ተናገርኩ። ቀጣይነት አለው። በአዲስ ምዕራፍ ትሸጋገራላችሁ። አዲስ የድል ቁልፍም ትቀበላላችሁ። በዚህ ጊዜ ጠላታችሁ ያዘጋጀው ጉድጓድ ተደፈነ። ጠላታችሁ ያዘጋጀው ጉዳትም ዞር አደረገው። ለአንተ መልካም የምስራች አምጥቶልሃል። የጥር ወር በተለይ የሁለተኛው ሳምንት የመጀመሪያው ሩብ ምዕራፍ ከፍ በማለት ወደ ጎላ ብርሃን በመሸጋገር በ10 እጥፍ ይፈጥናል አለኝ። ትኩረቱ ወይም ትኩረት በምደምቀው ብርሃን ላይ ይሁን። ወደ አዲስ ምዕራፍ ተሸጋግረው ያገኙታል። እርስዎ ወይም እናንተ ቁጥር አንድ ተጽዕኖ ፈጣሪ ሆነው ያድጋሉ። ይህ እውቅና በዓለም አቀፍ የዜና አውታሮች እንኳን ሳይቀር እየታየ ያስገርሞታል። ልብ ይበሉ። የወሩ ቀን የጀመረው በመሬት መንቀጥቀጥ ክስተቶች በተሞሉ ዜናዎች ነው። እናም 2023፣ 2024 still እስካሁን ድረስ ከመስከረም ወር ላይ ትንቢት የተናገርኩት የሰሙት ሰምተው አይተውታል። እንዲሁም ለእግዚአብሔር ክብርና ምስጋና አቅርበዋል። አባዬ እንደማይዋሽ፣ ትክክለኛ እንደሆነ፣ ትክክለኛውን መንገድ ከትክክለኛው ሰው ጋር እንደሆነ አስረድተው ነግረውኛል። አሁንስ ምድር ልትሸከመው በማትችል በከባድ መንቀጥቀጥ የተናወጠች አልተረጋጋችም። በእሳቱ፣ በነፋሱ፣ በወንዝ ሙላቱ መሞላቷ እና በአየር ንብረቱ መዛባቷ ይህን ያየ ዓይን አምኖ ከሆነ ለዳግም ምድር መከፈል አለመጥፋት ከዓይኖቻችሁ እንባ ይሞሉ። እግሮቻችሁ ጎንበስ ብለው ያመስግኑ፣ ይጸልዩ።
ከአምላክ ይቅርታን ይጠይቁ፣ በንስሐ ተመለሱ። ይህንን ጸሎት እንድታደርጉም በዚህ አጋጣሚ ላሳስባችሁ እፈልጋለሁ። የሁላችንም በጋራ መኖር፣ ከአምላካችን ይቅርታ መጠየቅ እና ንስሐ መግባት ለውስጣችን ሰላም ነው፣ ለሀገራችን ሰላም ነው፣ ለምድራችን ሰላም ነው። ተጨንቃ ላለችን ምድር መልካም ነገር ይመጣላታል። አቤቱ አባታችንና አምላካችን እግዚአብሔር ሆይ፣ ስለ ዛሬው ቀን ስላደረግከው ታላቅ ነገር እጅግ አድርጌ አመሰግንሃለሁ። አንተ እረኞች በጎቻቸው ለተኩላ ቢሰጡም እንኳ ቀኑ እንደደረሰ እወቁ አልከን። ብዙ ሐሰተኛ አስተማሪዎች፣ ብዙ ሐሰተኛ ነቢያቶች በጎቻቸውን አሳልፈው ለተኩላ እንኳን ቢሰጡም አንተ እኔ ከእናንተ ጋር ነኝ፣ ጸንታችሁ ቆሙ፣ ተረጋጉ አልከን። ለሚያለቅሱ ፀሐይ ትወጣላቸዋለች ይለኛል። ይህ ፀሐይ ለተመረጡት ይበራላቸዋልም ይለኛል። በደም የተገነባው ንግስና በባርነትም ይጠናቀቃል ይለኛል። ልቡ የደነደነው ፈርዖን ቀኝ እጁ ትሰልላለችም ይለኛል። አቅም ያጣ ሕዝብ ብርቱ ሆኖ ይነግሳል ይለኛል። ወፍ ቤቷን ለመስራት ጭራሮ ሰባስባ እና እንደምታከናውነው እኔም ቤት ሰራላችኋለሁ፣ ማምለጫ አዘጋጃላችኋለሁ ይላችኋል። እናም ማቅ ለብሰው ብዙዎቹ ተደፍተው እግዚአብሔርን ሲለምኑት እመለከታለሁ። እናም እኔ ወደ እነዛ ሰዎች ዘንበል ብያለሁ እያለኝ ያለው የተመረጡት እንኳን እስኪስቱ ድረስ የጨለማው መንግስት የብርሃን መላእክት መስሎ ብዙዎችን ያስታቸዋል። ይህም ጊዜ አሁን ነው ይልሃል። ወንድሜ አንተ ጥያቄ ብዙ ነው። ከነዚህ ውስጥ ግን አንድ እውነት እነግርሃለሁ። በእውነት ለታመኑትና ፊታቸውን ወደ አምላክ አዙረው ወደ ምስራቅ አቅጣጫ አዙረው ለሚጸልዩት እግዚአብሔር ለነሱ መልስ ይዞ እየመጣላቸው ነው። አሁንም ደግሜ ደጋግሜ ለነገስታቶች ትንቢትን አወጣለሁ። በደም የተገነባው ንግስና ብሎኛል፣ በባርነት ይጠናቀቃል ብሏል። በአንድ ወቅት ንጉሥ የሆነ በሌላ ጊዜ ደግሞ ባሪያ ይሆናል አለኝ። እንደገናም ልቡ ደንድኗል አለኝ። ፈርዖን ቀኝ እጁ ትሰልላለች ብለዋል። አጠገቡ የሆኑት ይክዱታል አለኝ። በራሱ ላይ ጦር ይመዛሉ አለኝ። አቅም ያጣ ሕዝብ፣ በኑሮ ውድነት የተሰቃየ፣ በረሃብ በጥማት እና በቀን አንድ ጊዜ የሚበላ ከዚህ በኋላ ጠግቦ የሚበላበት ቀን መጥቷል አለ። ይህም በጥር ወር ላይ አሳይሃለሁ ብሏል። ስለዚህ ወንድሞቼ ከዚህ ከእግዚአብሔር ሀሳብ ውጪ አትውጡ። በየሰኮንዱ ለእናንተ እግዚአብሔር ቃል አለው። እናም ከዚህ ከመጽሐፍ ቅዱስ ውስጥ ራሳችሁን ሸሽጉ፣ በዚህ ውስጥ ተደበቁ ይላችኋል። እናም የቻናሉን link ጠቅ አድርጉ። የዘላለም ሕይወት እንዲኖሮት ከፈለጉ ባመኑት ቃል ላይ ይጽኑ፣ ይረጋጉ። ኢዮብ እኮ እንዲህ አለ፣ መስማትን ሰምቼ ነበረ፣ ዓይኔ ግን አየች አለ። እናም ወንድሞቼ ዓይናችሁ ተገልጾ የምታዩበት ወራታችሁ መጥቷል። ከጨለማው ወደ ብርሃን ተሸጋግራችኋል። ይህ ወር ለእናንተ መልካም ነገር ይዞላችሁ መጣ። በአምላክ ስም ጸለይኩኝ። አባቴና አምላኬ እግዚአብሔር ሆይ ይህንን ሕዝብ ወደ መልካም ነገር ምራው፣ የተሻለ ነገር በዚህ በጥር ወር ላይ ስጠው። ለእኔም ባሪያህን እግዚአብሔር አባቴ ሆይ ከክፉ ነገር ትጠብቀኝ ዘንድ ካለው ከዚህ በዜና ማሰራጫ እንኳን ከሚሰማው ክፉ ነገሮች ሁሉ ከዛ ታወጣኝና ከዛ ትጠብቀኝ ዘንድ እለምንሃለሁ። ሕዝብህን ይዘህ ወደዚህ ወደ ጥር ወር ላይ ስላሻገርካቸው አመሰግንሃለሁ። ጊዜውን ሰዓቱን ሁሉ በአንተ ጽናት በአንተ መረጋጋት አቆያቸው። ክብር በሰማይና በምድር ለአንተ ይሁን። ጥር ወር የብርሃን ቀን የብርሃን ጊዜ ከረሃብ ከጥማት ከችግር ከጉስቁልና የሚወጡበት ጊዜ ስለሆነ አመሰግንሃለሁ። በጥር ላይ ደግሞ ሃርሞኒ ደስታቸውን ታበዛላቸዋለህ። እግዚአብሔር አባት ሆይ የምድርን መንቀጥቀጥና የምድርን መናወጥ ቁጣ በጌታ በኢየሱስ ክርስቶስ የተገታ ይሁን።
በልጅ በኢየሱስ ክርስቶስ ስም አመሰገንኩኝ። ተባረክ። ውድድድ አደርግሃለሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተከናወነ። አሜን።